የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሐሳብ ልዩነት በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርሶ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲሏቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን፣ በሚሰራው ግፍና ወይም በነበረን የሐሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም ነበር ያሉት ጠልሃ።
Everyone that I meet, 'cause I'm feeling spectacular. I love it when we love one another.
የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ውስጥ የተለያዩ አጀንዳዎች በየጊዜው የሚፈጠሩ በየጊዜውም የሚቀያየሩ በመሆናቸው ፖለቲካችን አሳዛኝ ሆኗል። ከአንድ ወር በፊት ወደ ጦር ሜዳ በሄድኩበት ወቅትም ጀግና ሀገሩን ያዳነ መሪ ስባል የቆየው ቢሆንም አንድ ወር ጊዜ ውስጥ ግን ሀገሩን የሸጠ መሪ እስከ መባል ደርሻለሁ ሲሉ መንግስት የህወሓት የሽብር ቡድን መስራቹን አቶ ስብሃት ነጋን ጨምሮ እስረኞችን ለመፍታት የወሰነውን ውሳኔ በሚመለከት በሰጡት ማብራሪያ የስብሃት ነጋ መፈታት ኢትዮጵያ የአፍሪካ ህብረት ስብሰባን እንድታስተናግድ እንዲወሰን ምክንያት እንደሆነ ጠቅሰው ውሳኔው በቀዳሚነት ህወሓትን የሚያስደስት ቢሆንም ነገር ግን በሁለተኛነት ደስታው ለእናንተም ነው ሲሉ የተወሰነው እርምጃም በተለይም የአፍሪካ ህብረት ስብሰባ በኢትዮጵያ እንዳይካሄድ ብቻም ሳይሆን የህብረቱ ዋና መቀመጫ ከአዲስ አበባ እንዲነሳ ሲንቀሳቀሱ የነበሩ አካላትም ጥረት ያከሸፈ እንደሆነ ነው ሊታወቅ ይገባል ያሉትም። ከዚህም ባለፈ የእስረኞቹን ለመልቀቅ መንግስት የወሰደው ውሳኔ አሁን በሚዲያ ልዘረዝርላችሁ የማልችላቸው በርካታ ጥቅሞችን አስገኝቶልናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የዲያስፖራው ወደ ኢትዮጵያ መምጣትም በቀላሉ የሚታይ አይደለም ሲሉ ኢትዮጵያውያኑ በተደረገላቸው ጥሪ መሰረት በሀገራቸው መገኘታቸው ከሚያስገኘው ዘርፈ ብዙ ጠቀሜታ ባሻገር በቅርቡ አዲስ አበባ ከበባ ውስጥ ናት፣ ኢትዮጵያ ሰላም አይደለችም በሚል ሀገራት ባቀረቡት የሀገራቸው ተመለሱ ጥሪ ሀገር ለቀው የወጡ የተለያዩ ሀገራት ዜጎችም አሁን ላይ ተመልሰው ለመግባት ጥረት እንዲያደርጉ ምክንያት ሆኗቸዋል ሲሉ ከዚህ ቀደም ውጊያችን ከህወሓት ጋር ብቻ ሳይሆን ከውጭ ጣልቃ ገብ ኃይሎች ጋር ነውም ሲሉ ለዚህም ደግሞ የህወሓት የሽብር ቡድን አባላት የሚጠቀሙበት የዋትሳፕ የውጭ ሀገር ቁጥሮችን የተመዘገበበት ሀገርና የትኛው አካል እንዳስታጠቃቸው ሁሉ ሙሉ መረጃ መኖሩን አስረድተዋል። በውይይቱ ላይ ጠቅላይ ሚኒስትሩ በወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሰንደቅ ዓላማ ጉዳይን አንስተው አስተያየታቸውን የሰጡት ጠቅላይ ሚኒስትሩ የኦርቶዶክስ ቤተክርስቲያንን የየትኛውም ሃይማኖት ተከታይ እንደ ሃይማኖት ብቻ ሊመለከታት አይገባም በማለት የገለጹ ሲሆን በርካታ ታሪኮቿና ሀገርን ያቆሙ በርካታ ገልጠን ያልጨረስናቸው ሀብቶችን የያዘች ቤተክርስቲያን ናት ሲሉ የባንዲራ ጉዳይ በቅርቡ በሚደረገው ሀገራዊ የውይይት መድረክ ላይ የሚነሳ አጀንዳ እንደሆነ በመጠቆም በሰንደቅ ዓላማ ምክንያትም እርስ በርስ እየተደረገ ያለው ብሽሽቅ በአስቸኳይ ሊቆም ይገባል ብለዋል። በዚሁ ሰበብም በሰዎች ላይ የሚደርሰው እንግልትና የሚፈጸመው ድብደባና ስቃይ በአስቸኳይ ሊቆም እንደሚገባ ጠቅላይ ሚኒስትሩ ማሳሰቢያ ሰጥተዋል። በመጨረሻም በቅርቡ እንደሚካሄድ በተነገረለት በዝግጅት ላይ እንደሆነም በተጠቆመው ሀገራዊ ውይይት መድረክ ላይ የኔ ስልጣን መልቀቅ ጠቃሚና አስፈላጊ ከሆነ የሀገሩን ጥቅም ለመጠበቅ ካለምንም ማመንታት ከስልጣን እወርዳለሁ ያሉት ጠቅላይ ሚኒስትሩ በቅርቡ የሚከናወኑ ብሔራዊ መግባባት አጀንዳው ያደረገው ውይይት ላይ የሚነሱ ሀሳቦችና የውሳኔዎችም የሚሰጥባቸው ጉዳዮች በከፍተኛ ትኩረት የሚተገበሩ ስለመሆናቸው ቃል ገብተዋል። ጠቅላይ ሚኒስትሩ በቅርቡ በተከበረው የጥምቀት በዓል ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኮከብ የሌለውን መያዝ አይቻልም በሚል መንግስት የሰጠውን መግለጫ በሚመለከት ነው። ጠቅላይ ሚኒስትሩ እንዲህ አይነት ነገር በአስቸኳይ ሊቆም ይገባል፣ አላስፈላጊ ብሽሽቅ ነው። ጉዳዩ በቅርቡ የሚነሳ በመሆኑ ተወያይተንበት የሰንደቅ ዓላማ ጉዳይ አንድ ውሳኔ ላይ ይደረሳል ማለታቸው ነው ከዝግጅቱ ተሳታፊዎች የተገኘው መረጃ የሚያመላክተው። በሌላ ዜና በተሽከርካሪ ታርጋ ቁጥር ላይ የሚሰፍሩ እንደ አአ፣ ኦሮ፣ አማ፣ ደህ ያሉ ሌሎችም የክልል 12 የክልልና የከተማ አስተዳደሮችን የሚወክሉ ምህጻረ ቃሎች ከተሽከርካሪዎች ታርጋ ቁጥር ላይ ሊነሱ መሆኑ ተሰማ። የሚኒስትሮች ምክር ቤት ባሳለፍነው ሐሙስ ጥር 12 ቀን 2014 ዓመተ ምህረት ባካሄደው አራተኛ መደበኛ ስብሰባ የክልል መለያ ምህጻረ ቃሎች በተሽከርካሪዎች ሰሌዳ ላይ በአስቸኳይ እንዲነሳ የሚያደርግ አዲስ ረቂቅ አዋጅ ጸድቆ ለፓርላማው ተመርቷል። ምክር ቤቱ የተወያየበት ረቂቅ አዋጅም ከተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ጋር በአባሪነት ተያይዞ ያለውን ሰንጠረዥ ይሽረዋል። በዚህ ረቂቅ አዋጅ የሚሻረው ሰንጠረዥም የተሽከርካሪ መለያ ቁጥር፣ ሰሌዳ አይነቶችና ምልክቶች በዝርዝር የደነገገ ሲሆን እንደ ተሽከርካሪዎቹ አገልግሎት የሚኖራቸው ቀለምና መለያን ያስቀምጣል ሰንጠረዡ። ከዚህ በተጨማሪ ሰንጠረዡ እንደ አአ፣ ኦሮ፣ አማ፣ ደህና ሌሎችም 12 የክልልና ከተማ አስተዳደሮችን የሚወክሉ
ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሶማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው።
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ።
ኢትዮጵያ፣ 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 ኢትዮጵያ።
ታማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ
የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሐሳብ ልዩነት በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርሶ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲላቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን፣ በሚሰራው ግፍና ወይም በነበረን የሐሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም።